የፋኖ ኃይሎች በከፍተኛ ደረጃ የሰለጠነ ኃይላቸውን አስመርቀዋል። በሀገሪቱ የሚገኙ ሆቴሎች ለውጭ ሀገር ዜጎች በዶላር ብቻ ክፍያ እንደሚቀበሉ ተነግሯል። በከፊል በተቆጠረ የምርጫ ውጤት ፖል ካጋሜ በከፍተኛ ውጤት መሪነቱን ይዘዋል። ትራምፕ በስብሰባው ደማቅ አቀባበል ተደረገላቸው። የዓለማችን ቁጥር አንድ ሀብታሙም ከጎናቸው መሆኑ ተሰምቷል። ሰላም ጤና ይስጥልን ውድ የኦሪጂን ኒውስ ቤተሰቦቻችን፣ እንደምን አላችሁ? የዕለቱን ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቤተሰቦቻችን subscribe፣ like እና share በማድረግ ቤተሰብ ይሁኑ። ወደ ዜናው አለፍኩ። የፋኖ ኃይሎች በከፍተኛ ደረጃ የሰለጠነ ኃይላቸውን አስመርቀዋል። በብዙዎች ዘንድ አግራሞትን የፈጠረውና ወታደራዊ ትርኢቱ እጅግ የሚያስደንቀው፣ በተለያዩ ቪዲዮዎችም በምስል የተለቀቀው ይህ የፋኖዎቹ ምርቃት የአንድ የመንግስት አካል እንጂ ሶስት ክላሽ ይዞ የሚራወጥ ተራ ሽፍታ ወይም የሰፈር ወንበዴ ሲባል የቆየ አካልን እንደማይገልጽ የብዙዎች ስምምነት ነው። በተለያዩ ቦታዎችም የቀጠለው እንደዚህ አይነቱ ምርቃት በቀጣይ ክልሉ በማን እጅ እንደሚወድቅ ከማመላከቱም በላይ በምስራቅ አፍሪካ ታላቅ ኃይል የሚሆን ህዝባዊ ሰራዊት መምጣቱን ያሳየም ክስተት ሆኗል። ገና አንድ ዓመትን ባስቆጠረው በዚህ ህዝባዊ ትግል እንደዚህ አይነት እመርታ ያሳየ ሌላ ትግል አለ ቢባል አጠራጣሪም ይሆናል። ህዝባዊነትን ከስነ ስርዓት ጋር አጣምሮ መያዙን ያሳየው ይህ የፋኖ ትግል ለብዙዎች ተስፋ የሰጠ ሲሆን፣ በተለይም በተከታታይ ዓመታት በሸፍጥና በሴራ ማህበራዊ፣ ኢኮኖሚያዊ እንዲሁም ፖለቲካዊ ችግር ውስጥ ለገባው የአማራ ህዝብ ጎህ መቅደዱን ምስክር አያሻም። በክልሉም በቀጠለው ውጊያ ሰሜን ወሎ መዲናዋ ወልዲያ ከፍተኛ ውጥረት መኖሩ ተሰምቷል። በከተማው አቅራቢያ ዋንዛበር፣ ጥቁር ዋሻና ዘይት በር በተካሄደም ጦርነት በሰራዊቱ ላይ ከፍተኛ ጉዳት የደረሰ ሲሆን፣ በአድማ ብተናውና በመከላከያው ያለው አለመተማመን ወደ ግጭት ሊያመራም ይችላል እየተባለ ነው። በማዕከላዊ ጎንደር ምስራቅ በለሳም ዞን የነበሩ ሚሊሻዎች ሙሉ በሙሉ ተበትነዋል። በተለይም በባህር ዳር ከተማ ከባድ ጥቃት እየሰነዘረ ያለው የፋኖ ኃይል ድባንቄ መድኃኔዓለም በሚባል ቦታ በሰራው ኦፕሬሽን ሙሉ መኪና ከያዘው ትጥቅ ጋር መወሰዱም ተሰምቷል። ባህር ዳርንም ለመቆጣጠር የፋኖ ኃይላት ዝግጅት ላይ መሆናቸው ታውቋል። በሀገሪቱ የሚገኙ ሆቴሎች ለውጭ ሀገር ዜጎች የአገልግሎት ክፍያቸውን በድጋሜ ሙሉ በሙሉ በዶላር ብቻ እንዲፈጽሙ ማድረግ ጀመሩ። ብሔራዊ ባንክ ከዚህ ቀደም የውጭ ሀገር ፓስፖርት ያላቸው ዜጎች በሆቴሎች ለተጠቀሙበት አገልግሎቶች ክፍያ በዶላር እንዲፈጽሙ የሚያዝ ሕግ ቢኖረውም ለዓመታት ገቢራዊ ሳይሆን መቅረቱ ተሰምቷል። ሆቴሎች በዶላር ክፍያ እንዳይቀበሉ ተግዳሮት ሆኖባቸው ቆይቷል ከተባሉት ምክንያቶች መካከል በጥቁር ገበያውና በመደበኛው የውጭ ምንዛሬ መካከል ያለው ልዩነት እየሰፋ መሄዱ እንዲሁም በብሔራዊ ባንክ የሚደረገው ቁጥጥር ዝቅተኛ ሊሆን በመቻሉ ነውም ተብሏል። የአዲስ አበባ ሆቴሎች ማህበር ፕሬዝዳንት ወይዘሮ አስቴር ሰለሞን በተለይም ለካፒታል እንደተናገሩት መመሪያው ከዚህ ቀደም በሕግ ደረጃ የነበረ ቢሆንም ቁጥጥሩ ዝቅተኛ ነበር። በዚህ ምክንያት የውጭ ሀገር ዜግነት ያላቸው ቱሪስቶች ማረፊያቸውን በሚያደርጉበት ሆቴሎች ለተጠቀሙበት አገልግሎቶች ክፍያቸውን በሂደት በብር ብቻ እንዲፈጽሙ ሲደረግ መቆየቱን ገልጸዋል። አሁን ግን ብሔራዊ ባንክ በድጋሜ ቁጥጥሩን በማጠናከር በሰጠው አዲሱ ትዕዛዝ ሙሉ በሙሉ ክፍያቸውን በአሜሪካ ዶላር እንዲፈጽሙና ሆቴሎችም ይህንን መመሪያ ተግባራዊ ማድረግ መጀመራቸውንም ለማወቅ ተችሏል። የሩዋንዳው ፕሬዝዳንት ፖል ካጋሜ ሁለት እጩዎች ብቻ ተፎካካሪያቸው ሆነው እንዲቀርቡ በተደረገበት ምርጫ ከፊል ውጤት ከመራጩ ሕዝብ 99.15% የሆነ ድምፅ በማግኘት ያቺን አገር ለአራተኛ የስልጣን ዘመን ለመምራት እየተሰናዱ ነው። ትንሽቱን አፍሪካዊት ሀገር ለ3 አስርተ ዓመታት በጠንካራ ክንድ በፕሬዝዳንትነት ያስተዳደሩት ካጋሜ በትላንቱ ምርጫ የማሸነፋቸው ዕጣ ያልተጠበቀ አልነበረም። የምርጫ ጣቢያዎች ከተዘጉ 7 ሰዓታት በኋላ የሀገሪቱ ምርጫ ኮሚሽን ያወጣው ከፊል የምርጫ ውጤት 99.15% ድምፅ ማግኘታቸውን ይፋ አድርጓል። የአሁኑ ውጤት የ98.79 በመቶውን መራጭ ድምፅ ካገኙበት ከ7 ዓመታት በፊት በተካሄደው ምርጫ ከነበረውም የላቀ መሆኑም ተመልክቷል። እስካሁን ተጠናቆ ከገባው 79% የመራጮች ድምፅ የዲሞክራቱ ግሪን ፓርቲ እጩ ፍራንክ ካቤንዛ የ0.53% ሲያገኙ፣ በግል የተወዳደሩት ፊሊፕ ሞፓይምና ደግሞ የ0.32% ብቻ ማግኘታቸው ይፋ የተደረገው ውጤት አመልክቷል። የከፊል ምርጫው ውጤት ይፋ መደረጉን ተከትሎም የ66 ዓመቱ ካጋሜ ከፓርቲያቸው የሩዋንዳ አርበኞች ግንባር ዋና ጽሕፈት ቤት ሆነው ባሰሙት ንግግር ለተጨማሪ 5 ዓመታት የስልጣን ዘመናችን ያራዘሙላቸውን ሩዋንዳውያንን አመስግነዋል። የምርጫ ውጤቶች በጣም ከፍተኛ ነጥብ የሚያመላክቱ አሃዞች ብቻ አይደሉም። 100% የሆነ ውጤት ቢሆንም ስለ ቁጥር ብቻ አይደለም፣ ይልቁንም ህዝቡ ያለውን እምነት የሚያሳይ እንጂ። ያ ነው በጣም አስፈላጊው ጉዳይ ብለዋል። ሁሉንም ችግሮች በጋራ መፍታት እንደምንችል ተስፋ አለኝ ሲሉም እምነታቸውን አንጸባርቀዋል። የዓለማችን ቁጥር አንድ ሀብታም ኤሎን መስክ ለትራምፕ ምርጫ ቅስቀሳ የሚውል በየወሩ 45 ሚሊዮን ዶላር ሊለግስ መሆኑ ተሰምቷል። በሪፐብሊካን አገር አቀፍ ስብሰባ ላይም ትራምፕ እጩ ፕሬዝዳንት ሆነው የተመረጡ ሲሆን የኦሃዮ ሴናተር ጄዲ ቪንስም ምክትል ፕሬዝዳንት ሆኖ ከትራምፕ ጋር በጋራ እንደሚወዳደር ተሰምቷል። ከ30 ደቂቃ በፊት በትራምፕ ሰልፍ ላይ የሚያጠራጥር ሰው አለ ብሎ በፖሊስ ኦፊሰሩ ከተናገረ በኋላ በተተኮሰ ጥይት ለጥቂት ከሞት ያመለጡት ትራምፕ በስብሰባው አዳራሽ ሲገቡ ደማቅ አቀባበል ተደርጎላቸዋል። የግድያው ሙከራንም ተከትሎ የመራጮች አይን ወደ ትራምፕ የዞረ ሲሆን የተለያዩ ቢሊዮነሮችና የማህበረሰብ ተወካዮች ከትራምፕ ጎን መሆናቸውንም እያረጋገጡ ነው። በ2016 ትራምፕን በሰፊው ሲተች የሚታወቀው ጄዲ ቪንስ ምክትል ሆኖ የተመረጠ ሲሆን ከዚህ በፊት ትራምፕ ጋር ጥሩ ግንኙነት አልነበረኝም፣ ነገር ግን አሁን ላይ ትራምፕን ተረድቻቸዋለሁ፣ ታላቅ መሪም ነበሩ፣ ምክትላቸውም ሆኜ በመመረጤም ኩራት ይሰማኛል ብሏል። ዜናውን አበቃን። ሰላም።